ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት ጀምራለሁ። ዛሬ የምንመለከተው ባለፈው ጀምሮ ከ Christmas ታሪኮች የምንማረው የህይወት ትምህርት ወይም ጥበብ በሚል ሀሳብ አብረን ከእግዚአብሔር ቃል እየተካፈልን ነበረ እና በዛው ሀሳብ ነው የምቀጥለው። Merry Christmas and Happy New Year ምኞቴን ከወዲሁ ማስተላለፍ እወዳለሁኝ። ይህንን አገልግሎት ባለፈው ዓመት በጸሎታችሁ በተለያየ አይነት መልኩ አብራችሁ ለቆማችሁ ሁሉ አመሰግናለሁ። መጪው ዓመት የበረከት፣ የሰላም፣ የደስታ፣ የእግዚአብሔርን መልካምነት የምትጠግቡበት ዓመት ይሆን ዘንድ ምኞቴ ነው እና ከዛሬው ዛሬ ለህይወት የሚጠቅም ጥበብ ከ Christmas story ዎች ነው የምንመለከተው። አስቀድመን ማቴዎስ ወንጌል ምዕራፍ 2 ከዛ ላይ ያለውን ሀሳብ ነው የምንመለከተው። ብዙ ጊዜ እነዚህን ቃላቶች ሰምተን ይሆናል፣ በተለያየ ቦታ ደግሜ አነበዋለሁ። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር ካህናትንም አለቆች የሕዝቡና የጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢዩ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዛም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪያቆም ድረስ ይመራቸው ነበረ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ ይላል። ክብር ለኢየሱስ ሲሆን ይሄንን ብዙ ጊዜ የሰማነው ክፍል ሊሆን ይችላል። የሰብአ ሰገልን በኮከብ እየመራቸው አንዳንዶች astronaut ናቸው ብለው፣ የከዋክብት ተመራማሪ ናቸው ብለው ይላሉ። ነገር ግን እኔ እንደሚመስለኝ ወይም ቃሉን በግልጽ ስለነሱ ብዙ የሚናገረው ነገርም ባይኖር ያዩት ነገር ከሳይንስ፣ ከጥልቀት፣ ከምርምር የሆነ ሳይሆን እስራኤልን በግብፅ ምድር በደመናና በእሳት የመራ እግዚአብሔር እነሱን ደግሞ በከዋክብት ወይም በኮከብ ሕፃኑ ያለበት ስፍራ ድረስ በውጪ ምልክት ይመራቸው እንደነበር የምንረዳ ነው። ይሄ የሰዎች ፍልስፍናና የከዋክብት ምርምር ጥናት ያገኘው ነገር ሳይሆን የመለኮታዊ የአመራር ውጤት እንደሆነ እዚህ ስፍራ ላይ ያሳየናል። ከነዚህ ከሰብአ ሰገል ወይም ጠቢባን ከተባሉት ሰዎች ብዙ ጊዜ ሶስት ናቸው ይላሉ፣ ግን ቁጥራቸው በውል በመጽሐፍ ቅዱስ አልተጠቀሰም። ብዙዎችም ሊሆኑ ይችላሉ የመጡት። ስለዚህ የመጀመሪያው ሀሳብ ከዚህ ህይወት ትምህርት ከነዚህ ሰዎች የምንማረው በመጀመሪያ ትልቁ ጥበብ እግዚአብሔርን ማወቅ ጥበብ ነው፣ ወይም እግዚአብሔርን ማመን። መጽሐፍ ቅዱስ በመዝሙር 14 ቁጥር 1 ላይ ሞኝ ግን እግዚአብሔር የለም ይለናል።
እነዚህ ሰዎች እግዚአብሔር የለም የሚሉ ከሃዲዎች ሳይሆኑ እነዚህ ሰዎች የእግዚአብሔርን ሕልውና acknowledge አድርገው በምስራቅ የመጡ ናቸው ስለሚለን background ኣቸው ከየት እንደሆነ የማናውቀው ሰዎች ናቸው። እግዚአብሔር ግን ሁሉንም ሰው ወደ ክርስቶስ ለመምራት በጎ ፍቃድ የሆነ አምላክ እነዚህን ሰዎች በራሱ አይነት መንገድ እንደመራቸው እናውቃለን። ከዛ ግን ባሻገር እነዚህ ሰዎች ልባቸው እግዚአብሔርን ለማመን የተከፈተ እንደሆነና እግዚአብሔርን በማመናቸው ደግሞ ያገኙትን ውጤት በዚህ ስፍራ ላይ እንመለከታለን። ክብር ለኢየሱስ ሲሆን፣ ስለዚህ ከዚህ የህይወት ተመክሮ ወይም ደግሞ ከነሱ የህይወት ልምድ የምናገኘው ነገር ምንድን ነው? ከሁሉም የመጀመሪያው ጥበብ እግዚአብሔርን ማመን ጥበብ ነው። መጽሐፍ ቅዱስ በምሳሌ ላይ እግዚአብሔርን ማወቅ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱስን ማወቅ ማስተዋል ነው ይለናል። እግዚአብሔርን ማወቅ የጥበብ መጀመሪያ ነው። ያ ነው እንግዲህ እግዚአብሔርን recognize ማድረግ፣ እሱ ይመራኛል፣ በግሌ ይናገረኛል፣ በሚገባኝ መልኩ ከእኔ ህይወት ጋር እግዚአብሔር interfere የማድረግ ፍቃድ አለው ወይም ደግሞ ይወዳል የሚለውን አይነት ልብ ስናገኝ እግዚአብሔርን በሩቅ እንዳለ ስለኛ ምንም የማይገደው ወይም ደግሞ ስለ ሰው ልጆች ጉዳይ ደንታ የሌለው አድርገን በማናይበት ጊዜ ጥበብ ጀምሮናል ማለት ነው። ክብር ለኢየሱስ ይሁን። ሁለተኛ ከነዚህ ሰዎች የምንማረው ሌላው ጥበብ መንፈሳዊ ልምምድን በቃሉ ወይም ደግሞ በ scripture በመጽሐፍ ቅዱስ ያመሳከሩ ሰዎች ናቸው። ዝም ብለው ተገለጠልን ብለው በመገለጥ ብቻ የሚነዱ ሰዎች አልነበሩም። ብዙዎችን ወደ ስህተት ውስጥ ወደ ክርስቶስ ሐሳብ እንዳይገቡ ያደረጋቸው፣ በተለያየ የሃይማኖት ጨለማ ውስጥ እንዲገቡ ያደረጋቸው መጽሐፍ ቅዱስ የሌለ ህልምና ቅዠታቸው ነው። ህልማቸውና ቅዠታቸው በእግዚአብሔር ቃል ካልተፈተሸ በስተቀረ የሰዎች ልምምድ መጨረሻው ጥፋት ሊሆን እንደሚችል መርሳት የለብንም። እነዚህ ሰብአ ሰገል ግን የሚገርመውን ያዩትን ኮከብ ወደ ኢየሩሳሌም ሄደው ስለ ኢየሱስ መወለድ መጽሐፍት አዋቂዎች የሚሉትን ምክር ለመስማት በንጉሡ ፊት ቀርበው ብዙዎች መርምረው በእርግጥ ነው በቤተልሔም ይወለዳል የሚለውን ቃል ሰምተው ይመራቸው የነበረው ኮከብ ከቃሉ ጋር ተመሳሳይ የሆነ ነገር እያረገ እንዳለ መረዳት እንደቻሉ ልናውቅ ይገባል። ክብር ለኢየሱስ ሲሆን፣ ሌላው መጽሐፍ ቅዱስ ጳውሎስ ራሱ ሲናገር በሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ ቤሪያ የሚባል ከተማ ላይ ያሉት ምዕመናን ከተሰሎንቄ ይልቅ እጅግ ልበ ሰፊ ስለነበረ ጳውሎስ የሚሰብከውን ቃል ዝም ብለው አልተቀበሉም። እንዲህ ይሆንን እያሉ መጽሐፍትን ይመረምሩ ነበር ይለናል። ወገኖቼ፣ የምትሰብኩት ስብከት ዲያቆን እከሌ ይሁን፣ ፓስተር እከሌ ይሁን፣ ነብይ እከሌ ይሁን፣ የትኛውንም አይነት title ይኑረው፣ የሚሰብከውን ስብከት ከቃሉ ጋር አመሳክሮ መቀበል ከጥፋት ጎዳና ይመልሰናል። ዛሬ ብዙዎችን በሀገራችንም ቢሆን ትልቅ ጨለማ ውስጥ የከተተው መጽሐፍ ቅዱስን ያላገናዘበ ታየኝ በሚለው የተጻፉ ትናንሽና የተለያዩ መጽሐፍቶች ሊፈተሹና ሊታዩ የሚገባቸውን እንዲሁ ዝም ብለን አይናችንን ጨፍነን በምንከተልበት ጊዜ ትልቅ ጥፋት ውስጥ ሊከተን እንደሚችል ማወቅ አለብን። ለምናውቀው ትልቁ የሃይማኖት መሪ መልአክ ተገለጠልኝ፣ መልአኩ ገብርኤል። ስለዚህ ለዛ ሰው ተገልጦ ኢየሱስ አልሞተም፣ ሌላ ሰው በስውር ገደሉ እንጂ እሱ እንዲሁ አረገ ብሎ የጻፈውን መጽሐፍ በቢሊየን ወይም ደግሞ በሚሊየን፣ ቢሊየንም ሊሆን ይችላል ከዛ በላይ የሚቆጠሩ ሰዎች ስተውበት የሚከተሉትን ሃይማኖት ከሁላችንም ዘንድ የተደበቀ አይደለም። ወገኖቼ፣ ያ ሰው ራሱን ቢያገናዝብ ኖሮ ለእሱና ለብዙዎች ለቢሊየን ለሚቆጠሩ ሰዎች ጥፋት ምክንያት ባልሆነ ነበረ። ስለዚህ እንደ ቤሪያ ሰዎች ቃሉ እንደዚህ ይሆንን ብለን መንፈሳዊ ልምምዳችንን በቃሉ ልናመሳክር እንደሚገባ፣ ቃሉ ሊደግፈንና ቃሉ የማይደግፈን አይነት ነገር በሆነ ጊዜ ራሳችንን ለማስተካከል፣ እኛ ተገለጠልን ብለን የሌሎችን ሐሳብ፣ መጽሐፍትን የሚያውቁ ሰዎች የሚሉትን ነገር ላለመስማት ጆሯችንን መድፈን እንደሌለብን የእነዚህ ሰዎች ብልሃት ያስተምረናል። ከዚህ ወደ ሕይወታችን ስናመጣው የነሱን ነገር አሁን እንዳልኩት እያንዳንዱን መንፈሳዊ ልምምዳችንን በቃሉ እንፈትሸው። የልምምዶች ሁሉ የበላይ ሆኖ ስልጣን ኖሮት ሊመራ የሚገባው የእግዚአብሔር ቃል ነው። የእግዚአብሔር ቃል ማንም ቢናገር እንደ እግዚአብሔር ቃል ይናገር ይለናል መጽሐፍ ቅዱስ በአንደኛ ጴጥሮስ ላይ። ስለዚህ ወገኖች የምንናገረው እንደ እግዚአብሔር ቃል ነው ወይ? የምናደርጋቸው ስናጠምቅ ቢሆን ሌሎች ሌሎች መንፈሳዊ ልምምዶች ሁሉ እንደዚህ ነው እንደ ቃሉ ውስጥ የተጻፈው የሚለውን ብንጠይቅ ብዙ ጊዜ ከሰው ስርዓትና ከ tradition፣ ከልምድ፣ ከዘልማድ፣ ከልምድ ሲወርድ ሲዋረድ ከመጣው ነገር ወጥተን ሲወርድ ሲዋረድ የመጣውን እያስተካከልን እንደ እግዚአብሔር ቃል ልንይዘው እንደሚገባ ልናውቅ ይገባል። ሃሌሉያ። የመለየት መንፈስ እግዚአብሔር ለሁላችንም ይስጠን። በሶስተኛው ነጥብ ላይ ከነዚህ ሰዎች የምንማረው ነገር ክርስቶስን ለማምለክ እንፈልገው፣ ልናመልከው እንፈልገው። እነዚህ ሰብአ ሰገል ወደ ቤተልሔም በመጡ ጊዜ ኢየሱስ ክርስቶስን ሊያመልኩት ነው የመጡት፣ ለሌላ ነገር አይደለም። ጉዟቸው ምናልባት በበረሃን አቋርጠው ይሆናል የመጡት። በታያቸው ኮከብና በተለያየ ነገር ተኮፍሰው ልባቸው በትምክህት ተሞልቶ አልነበረም። ነገር ግን ዝቅ ብለው ክርስቶስን ሊሰግዱለት ስጦታቸውን ይዘው ወርቅ፣ ከርቤና የሚቃጠለውን መስዋዕት ይዘው መጡለት። ያ አምልኳቸውንና መሰጠታቸውን ያሳየናል። ኢየሱስ ክርስቶስ በዮሐንስ 4:23 ላይ እግዚአብሔር የሚያመልኩትን በእውነትና በመንፈስ የሚያመልኩትን ይሻልና ብሎ ጽፎልናል። ይሄ humble ሆነን በእውነትና በመንፈስ እንድናመልከው የእነሱ ታሪክ ብዙ ያስተምረናል። አስመሳይ አምላኪ ባይ መሰሎች እንደ ሄሮድ ያሉ አሉ። በውጭ በአፋቸው እናመልካለን የሚሉ በልባቸው ግን ክርስቶስን ሊሰቅሉት የተዘጋጁ ማለት ነው። ወገኖቼ አምልኮ ዝማሬና የተለያዩ የሃይማኖት ልምምዶችን መፈጸም አይደለም፣ የልብ ሁኔታ ነው። በዚህ Christmas ልባችንን ለአምልኮ በእውነት እናዘጋጀው። እውነተኛ የሆነ የቃል ብቻ ሳይሆን ከልብ የሆነውን ልንሰጠው ለሱ የሚገባው ስግደታችንም አምልኳችንም የሚገባው ጌታ ነው። በፍጹም ነፍሳችን በሁለንተናችን እናምልከው ኢየሱስ ጌታችንን። ሃሌሉያ። በአራተኛ ደረጃ ከነዚህ ሰዎች የምንማረው የእግዚአብሔርን ምሪት ከሰው ሐሳብ ይልቅ ይበልጣል ብለው የወሰዱ ነበሩ። ኢየሩሳሌምን በጎበኙ ጊዜ ንጉሥ ሄሮድ በተገናኙት ጊዜ በማታለል መታችሁ ንገሩኝ፣ እኔም አመልከዋለሁ አለ። እግዚአብሔር ግን ልብን ነው የሚያየው። ለነሱ ይሄ fact ንጉሱ የተናገረው እውነት መሰላቸው። Fact ነው። Fact ማለት ሰው የሚለው፣ ሁኔታዎች የሚሉት፣ እግዚአብሔር የሚለው ግን truth ነው፣ እውነት ነው ተባብለናል። Fact ኡን አምነው ቢሆን ኖሮ እግዚአብሔር በሌሊት መጥቶ በንጉሱ አካባቢ እንዳይሄዱ፣ በመጡበት መንገድ እንዳይሄዱ ሲናገራቸው በሌላ መንገድ ቀይረው አይሄዱም ነበር። ግን ቀይረው ሄዱ። ለምን? ንጉሱ ልጁንም ሊገለው ለነሱም ሕይወት ጥፋት ሊያደርግ ፕላን እንደነበረው ተረድተው ነው። ያ በእግዚአብሔር ላይ፣ በእግዚአብሔር ምሪት ላይ ከ logic ይልቅ፣ ከመሰለኙ ይልቅ፣ ሰዎች ካሉት ይልቅ መደገፋቸውን የሚያሳየን ነው። ወገኖቼ፣ ሰዎች ያሉት ሊቀየራል። ፈርዖንም አልለቅም፣ እግዚአብሔር እሱ ማን ነው ሕዝቤን ልቀቅ የሚለኝ ብሎ ሙሴ ላይ ፎክሮበታል። ሙሴም ሕዝቤን እኮ ልቀቅ አስለቅቃለሁ ብለህ ነበረ፣ የታለ ያስለቀቅከው ብሎ fact ን አምኖ የጮኸበት ጊዜ ነበረ። ዘጸአትን ሄደን ስናነብ እግዚአብሔር ግን ሂድ ተናገረው ይለቃል አለው። ለምን? እግዚአብሔር በ fact አይደለም የሚያምነው፣ እሱ truth ነው፣ እውነት ነው። ያለው ይፈጸማል፣ በግድ ይፈጸማል። እግዚአብሔር ያለው በግድ ይሆናል። ሁኔታው ባይል፣ ሰዎች ለጊዜው ተቃዋሚ ሆነው አይደለም እንደዚህ ቢሉ፣ መጽሐፍ ቅዱስ በምሳሌ 3 ከ5 እስከ 6 ሲናገር በፍጹም ልብህ በእግዚአብሔር ታመን፣ በራስህም በመንገድህ ሁሉ እርሱን እወቅ። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ ይለናል። አንዳንድ ጊዜ fact፣ ነባራዊው ነገር ተጨባጭ ወይም convincing ወይም ደግሞ አሳማኝ የሚመስልበት ጊዜ አለ። ነገር ግን ሁልጊዜ የእግዚአብሔር ቃል የበላይ ሆኖ እንደሚያሸንፍ አንርሳ። ይሄ ከዚህ ክፍል ከነዚህ ሰዎች ጥበብ የምንማረው ነው። በጸሎት የእሱን ምሪት አግኝተን፣ በቃሉ የእሱ ምሪት መጥቶልን፣ በመንፈሱ ያሳየንን ነገር፣ human reasoning፣ የሰዎች ባህላዊ የተለያየ ነገር በሚመጣ ጊዜ እሱን ሁሉ ወደ ጎን ትተን እግዚአብሔር ያለውን ለማድረግ እንነሳ። በመጨረሻ ከእነዚህ ሰዎች ጥበብ የምንማረው ጥበብ እግዚአብሔርን መታዘዝ ጥበቃና በረከትን ያመጣል። እግዚአብሔርን መታዘዝ፣ ለድምፁ እሺ ማለት፣ ላሳየንና ላመለከተን መንገድ በዛ መንገድ ለመጓዝ ስንል። ለዚህ ነው ጳውሎስ ሲናገር ከሰማይ የታየኝን ራእይ እምቢ ልል አልቻልኩም አለ። ለሰማይ ለታየኝ ራእይ ሳውል ሳውል ስለምን ታሳድደኛለህ ብሎ ባለው ጊዜ እግዚአብሔር እንደዛ እንደታየው በዛ መንገድ ለመሄድ ሲወስን እናየዋለን። የእነዚህ ሰዎች የእግዚአብሔርን ማስጠንቀቂያ ሰምተው ኢየሱስን ካዩ ካመለኩት በኋላ፣ ወድቀው ከሰገዱለት በኋላ፣ አይገርምም? ወድቀው ሰገዱለት እኮ ሲል ሕፃን እኮ ነው። ግን እነሱ ከሕፃንነቱ በላይ መለኮታዊ መለኮት እንደሆነ ገብቷቸው ነው የሰገዱለት። ለሕፃኑ ሰገዱለት ነው የሚለው። አንድ ልሳሳት፣ ለማርያምና ለሕፃኑ ሰገዱለት አይልም። ለማርያም የእንትን ስግደት፣ ለሕፃኑ የእንደዚህ ስግደት፣ እንዲህ አይነት የሃይማኖት ነገር ነው ይሄ ወገኖቼ። ስግደትና አምልኮ ምስጋና የሚገባው እሱ ብቻ እንደሆነ አውቀው ለሕፃኑ ሰገዱለት ይለናል። ከሰዎች የቀለጠፈ አስተሳሰብ፣ የተደበቀ ስውር አጀንዳ ኢየሱስ ክርስቶስን ለማዳን የነሱ መታዘዝ በጊዜው ኢየሱስ መሞት ባለበት ጊዜ እንዲሞት የራሳቸውንም ሕይወት፣ በእርግጥ እግዚአብሔር ሌላ መንገድ ተጠቅሞ ኢየሱስን ከዛ ጥፋት ማዳን ይችላል። ብዙ ሕፃን ያለቀው የዛኔ ክፍሉን the whole ማቴዎስ 2ን ስናነበው ኢየሱስ በዮሐንስ 14:15 ላይ ብትወዱኝ ትእዛዜን ጠብቁ አለ። ስለዚህ መታዘዝ የእውነተኛ ጥበብ እና እምነት ተምሳሌት ነው። እግዚአብሔር እኛን ለእግዚአብሔር በረከትና ደግሞ ለእግዚአብሔር ምሪት እንድንዘጋጅ ያደርገናል። እውነተኛ አምላኪዎች እግዚአብሔር ምሪትን ይሰጣቸዋል። በእውነት ስናመልከው እግዚአብሔር ሊመራን የታመነ ነው። ስለሚሆነው ነገር ይናግረናል። ስለሚመጡት ሁኔታዎች ያሳየናል። እግዚአብሔር ከምናየው ነገር ባሻገር እንድናይ አልፈን ያደርገናል። ይህ Christmas እግዚአብሔርን ለመታዘዝ ሕይወታችንን የምንሰጥበት ይሆንልን። በቃሉ ሊሆን ይችላል፣ በመንፈስ ቅዱሱ ሊሆን ይችላል፣ በሚያመለክተን ነገር።
ያ የበረከትን በር፣ የጥበቃን በር እኛን የሚጋርደን ይሆናል። ክብር ለኢየሱስ ይሁን። ዛሬ ምናልባት ይህንን ጌታ አልተቀበልንም ቢሆን ዛሬ እሱን የምንቀበልበት ይሆንልን። ለማጠቃለል ዛሬ ያየነው እግዚአብሔርን ማመን፣ እንደገና የተገለጠውን እውነት መቀበል የጥበብ ቁንጮ ነው። ያ ብቻ አይደለም፣ መንፈሳዊውን ነገር በቃሉ ማመሳከር እሱም ጥበብ ነው። ክርስቶስን ለማምለክ መፈለግ፣ የእግዚአብሔርን ምሪት ከሰዎች ሐሳብ በላይ አድርጎ መውሰድ፣ እንደገና ለመንፈሱና ለቃሉ ምሪት መታዘዝ ልዩ በረከት ይዞ እንደሚመጣ ተመልክተናል። Maybe ዛሬ ኢየሱስ ክርስቶስን የግል አዳኝ አድርጌ እቀበላለሁ ለምትሉ ጌታ ኢየሱስ ና ወደ ሕይወቴ ግባ ብላችሁ ጠይቁት። ኃጢአቴን ሁሉ ባፈሰስከው ደም ይቅር በለኝ። ዛሬ ወደ ሕይወቴ አስገብቼ በእውነትና በመንፈስ ለማምለክ አንተን እወዳለሁ። በዚህ ሰዓት ባፈሰስከው ደም አጥበህ ወደ ሕይወቴ እንደገባ አምናለሁ። ይቅር ስላልከኝ አመሰግናለሁ። በኢየሱስ ስም አሜን። በእርግጥ በእውነት ከጸለያችሁ ክርስቶስ በእናንተ ሕይወት ገባ ብዬ አምናለሁ። ለማጠቃለል ጸልያለሁ። እግዚአብሔር ሆይ ይህንን ቃልህን የሚሰሙትን የሰሙ ያሉትን እህቶቼን ወንድሞቼን ሁሉ እንድትባርካቸው፣ በነገር ሁሉ አንተ እንድትመራቸው፣ በዚህ Christmas ጊዜ የሰብአ ሰገል ጥበብ በእነሱ ላይ ይመጣ ዘንድ ያላቸውን መንፈሳዊ ልምምድ በቃልህ እንዲፈትሹ እንድትረዳቸው በኢየሱስ ክርስቶስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ማንኛውም ሕመም፣ በሽታ፣ በጌታ ስቃይ፣ ሕመም ሁሉ በኢየሱስ ክርስቶስ ስም የተነቀለ እንዲሆን እጸልያለሁ። እግዚአብሔር ሆይ ነው ይህንን ዓመት መጪውንም ዓመት እያንዳንዱን ሰው አንተ ትባርክ ትጠብቅ ዘንድ ልጆቻቸውን ትባርክ ዘንድ በኢየሱስ ስም ጸልያለሁ። ሳምንቱ ሁሉ የበረከት የድል ሳምንት እንዲሆን ጸልያለሁ። ስምህ ይባረክ። በጌታ በኢየሱስ ስም አሜን።